ዓለም ላይ የፈለጋችሁትን ነገር መሆን ቢቻል፣ በእርግጥ ይቻላል። ምንድን ነው የምትሆኑት ማለት ነው? ዓለማችን ላይ የወደዳችሁትን የመረጣችሁትን ነገር ማድረግ ብትችሉ፣ ጠዋት ተነስታችሁ ለምሳሌ እንበልና
ምናልባት ላለባበስ ሊሆን ይችላል። ምናልባት ጸጉሬን ያደረኩበት style ሊሆን ይችላል። ምናልባት የምራመድበት ነገር ሊሆን ይችላል። ግን እኔ ከራሴ ጋር አቅጣጫዬን ሳላቅ የምወጣበት ቀን አለ። እንዲሁ ብዬ የምወጣበት ማለት ነው። እንደዚህ አይነት ቀን ላይ ይሄ እናቱ እህት እስክባል ሁሉ አልጠብቅም። ካሉ የኔ ነው የሚመስለኝ፣ የኔ ድምፅ ነው የሚመስለኝ።
ትልቁ ነገር እኔና አንቺን ወይም ፈረስን ወይም ውሻን ወይም ህንፃን የሚለየው ከአካባቢው በላይ ከፍ ብለን ማሰብ እንችላለን። የሌለን ነገር በአእምሯችን መፍጠር እንችላለን። ስለዚህ ምንድን ነው እኔ ላስተላለፍ የምፈልገው፣ መጀመሪያ ትልቅ ነገር ይምረጡ። ትልቅ ነገር ሲመርጡ ደግሞ ትንንሽ ነገሮችን ወደ ጎን መተው መቻል አለባቸው ማለት ነው። ሰላምና ጤና ደስታ በያላችሁበት ለሁላችሁም ይሁን። ለኢትዮጵያ ብርሃን የሬዲዮ ዝግጅት በአዋሽ ኤፍኤም 90.7 ተጀምሯል። ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት እንዲሁም ደግሞ ሮብና አርብ ከምሽቱ 1 ሰዓት እስከ 2 ሰዓት ወደ እናንተ ዘንድ የሚያነቃቁ፣ የሚያስተምሩ ሀሳቦችን የሚያቀርብ የሬዲዮ ዝግጅት ነው። እንደምን አለሽ ሰላም?
ይመስገን። እንዴት ዋልክ?
በጣም ደህና ነሽ?
እንዴት ዋላችሁ አድማጮቻችን? ይመስገን።
የ Valentine Days ይመስላል። ቀይ ልብስ ለብሰሽ ያለሽ።
ለብሼ አላውቅም። By the way.
ቀይ ልብስ?
I mean የ Valentine ልብስ።
አዎ።
አላከብርም ሲጀመር።
አታምኝበትም?
ፍቅር በአንድ ቀን ሲከበር ነው ያሳምነኝ።
ሁሌ ነው መሆን ያለበት ብለሽ የምታስቢው? አዎ፣ በጣም ደስ የሚል መልእክት ነው። ስለዚህ የ Valentine Day ን የምታከብሩ ሰዎች ካላችሁ አንድ ቀን ሳይሆን ሁል ጊዜ ሚስታችሁን፣ girlfriend ኣችሁን "I love you" እያላችሁ ፍቅር ስጡ ለማለት ይመስለኛል።
ግን ለምታምኑ ሰዎች ይመቻችሁ፣ አክብሩ። እኔ እውነት ነው።
That's good. Like, so ፕሮግራማችን እንግዲህ አዲስ ነው። Brand ኡን እየገነባን ነው የሚገኘው። እንግዲህ like ብዙ ሰዎች ምንድን ነው ብለው ሊጠይቁ ይችላሉ። በሀገራችን ላሉ ችግሮች ብርሃን የሚሆኑ ሀሳቦችን ለእናንተ ነው የምናቀብለው። እናንተ ደግሞ ሰምታችሁ፣ ተነቃቅታችሁ፣ ተምራችሁ የምትሰሙትን ነገር በመተግበር በህይወታችሁ ውስጥ ብርሃን እያመጣችሁ ለሀገራችሁ፣ ለቤታችሁ፣ ለዓለማችሁ፣ ለስራችሁ ብርሃን እንድትሆኑ የሚያስችሉ ሀሳቦችን ነው የምናነሳው። እንግዲህ ፕሮግራማችንን ከጀመረን አሁን ስድስተኛ show ኣችን ይመስለኛል። ብዙ ነገሮችን አንስተናል። በተለይ የኢትዮጵያ ችግሮች፣ የግለሰቦች ችግሮች፣ የዓለም ችግሮች ምንጫቸው አለማወቅ ነው። ካለማወቅም በላይ ራስን አለማወቅ ነው ብለናል። ከዛ በተረፈ ሰዎች ራሳቸውን ለማወቅ እኔ ማን ነኝ ብለው መጠየቅ እንዳለባቸው፣ መረጃ መፈለግ እንዳለባቸው፣ ከዛም አልፈው የተለያዩ ነገሮችን መሞከር እንዳለባቸው አውርተናል። ከዛ አልፈን ደግሞ ሰዎች ዓላማቸውን ለማግኘት ከሴት መነሳት እንዳለባቸው፣ በህይወታቸው የትኛው ከየትኛው እንደሚቀድም ቁጭ ብለው እንዲጽፉና ባለፈው ደግሞ ስለ ዓላማ እያወራን ነበር ያቆምነው። ስለዚህ
ስለዚህ አላማ ምን ማለት ነው፣ ሰው ለምን አላማ ይኖረዋል ብለን አውርተናል። ዛሬ ደግሞ ርዕሳችን ምንድን ነው የሚሆነው?
Like አላማ ባለፈው እንግዲህ ስናነሳ አላማ ማለት ለሰው ልጆች ከምንም ነገር በላይ ትርጉም የሚሰጥ ነገር ነው ብለናል። የመኖራቸው ምክንያት ነው ብለናል። ሁለት አይነት አላማዎች አሉ ብለናል፣ የውስጥና የውጪ። Like የውስጡ ሰላም፣ ደስታ፣ ፍቅር ነው። የውጭውን of course ሁሉም ሰው ያውቀዋል። ማለት ማግባት፣ መውለድ፣ ቤት መገንባት፣ ልጆች ማፍራት፣ መመረቅ ግልጽ ነው። እና ዛሬ የምናወራው ምንድን ነው? ምን ጥቅም አለው? የመጀመሪያው ነገር ሰዎች በዓላማ ሲኖሩ ምን ጥቅም አለው? ያንን መጀመሪያ ማወቅ መቻል አለባቸው። ምክንያቱም ጥቅሙን ካላወቁት ነው ሰዎች ወደዛ አቅጣጫ የሚሄዱት። ሰዎች ራስ ወዳዶች ነን፣ selfish ነን እና የማይጠቅመንን serve የማያደርገንን ነገር አንጠቀምም። እና ስለዚህ የመጀመሪያው ነገር ከዓላማ ጥቅም እንነሳለን።
እሺ፣ አላማ ጥቅም ሲባል ምንድን ነው? ለእኔ የመጀመሪያው የገባኝ ነገር በሌላ ሰው ስም ስጠራ አቤት አልልም። አላማዬን ማቅ ከሆነ ለምሳሌ አሁን ማን ያዘዋል ሲባል እኔ አቤት አልልም። የማን ያዘዋል የራሱ color አለው። ማን ያዘዋልን ማን ያዘዋል ያደረጋቸው የራሱ ነገሮች አሉና አላማን ማወቅ እኛ በራሳችን ስም እንድንኮራ ያደርገናል። ስትኮራ ነው በስም አቤት ማለት የምትጀምረው። ስመጣ ታክሲ ውስጥ ላይ ምን ተለጥፎ አየሁ መሰለህ? መሆን የምትችለውን ሁን ይላል። ለፕሮግራም እየነገርከኝ ነው እንዴ ነበር ያልኩት። Because ይሄ ምንድን ነው፣ አላማ ማወቅ መሆን የምንችለውን ነገር እንድንሆን ያደርገናል ብዬ አስባለሁ። ምክንያቱም ይሄ ምንድን ነው unconsciously ወይም ደግሞ ንቁ ባልሆነው ልቦናችን እኮ በጣም ብዙ ነገር እንደምንሆን እናውቃለን። ምክንያቱም ይሄ ምንድን ነው ልጅ እያለ ብዙ ነገር ተመኝታል። እኔ ልጅ እያለሁ ወይ በየወሩ ወይ በየ grade ኡ ብቻ በየክፍተቱ ህልሜ ይቀየር ነበረ። ምን መሆን ነው የምፈልገው? ዛሬ ዶክተር ካልኩ ከወር በኋላ ብትጠይቀኝ ሌላ ነገር ነው የምነግርህ። Literally like የኛ እኔ አካባቢ ያለ ሰው ሁሉ ያውቃል። ስለዚህ ልጅነቴ ምንድን ነው ነፃነቴ ነበረ። መሆን የምችላቸው ነገሮች በጣም ብዙ እንደሆኑ እና እያደግኩ ስመጣ ዶክተር፣ ትልልቅ ነገሮች ለእኔ ትልቅ ምላቸው የነበሩ ነገሮች አሁን discount እየሰጠው መጣሁ ለራሴ። ቆይ ሰሉ ትንሽ ቀነስ አድርጊያት እስቲ በዚሁ በዚሁ ማለት ጀመርኩኝና አላማውን ግልጽ አድርጌ ማወቅ ስጀምር ግን አሁን መሆን የምችለው ነገር ብዙ እንደሆነ ገባኝ። ስለዚህ አሁን መሆን የምችለውን ነገር ሁሉ ለመሆን ዝግጁ ነኝ።
ያ የሰው ልጅ ገደባችን ገደብ አልባ ነው። ሰዎች በአምላክ አምሳል ነው የተፈጠርነው። በሳይንሱ ብትሄጂ የሰው ልጅ አእምሮ evolve ያደርጋል። የፈለግነውን ነገር ማድረግ መሆን እንችላለን። የፈለግነውን ነገር የሰው ልጆች ከውቅያኖስ በታች ሄደው አይተዋል። ጨረቃ ላይ ወጥተው አይተዋል። ለማመን የሚከብዱ ነገሮችን እየፈጠሩ ነው። በነገራችን ላይ ሁላችንም አንድ ነን። አሰራራችንን ከተረዳን አቅማችን ገደብ አልባ ነው። አምላክን የሚመስል አቅም ነው ያለን። ስለዚህ ማይቻል ነገር የለም። ትልቁ ነገር አሁን የዓላማ ጥቅሙ direction ይሰጥሻል፣ አቅጣጫ። ብዙ ሰዎች አሁን በተሳሳተ አቅጣጫ ብዙ ርቀት የተጓዙ ሰዎች አሉ። እነዛ ሰዎች already ጠፍተዋል። ምክንያቱም ለምሳሌ እንበልና ወደ አሁን ካለንበት ከስቴዲየም ወደ ቃሊቲ አንድ ሰው መሄድ ቢፈልግ ወደ ፒያሳ ቢጓዝ፣ ብዙ ፈጥኖ ቢጓዝ ምን ይሰራለታል? ገባሽ? የእሱ ዓላማ ወደ ቃሊቲ ነው መሄድ የሚፈልገው ማለት ነው። ስለዚህ ትልቁ ነገር የዓላማ ጥቅም ምንድን ነው? አቅጣጫ ይሰጥሻል። ሰዎች አቅጣጫ ያስፈልገናል። ምን ማለት ነው? በህይወታችን ስንኖር ምን አይነት መጽሐፍ ማንበብ እንዳለብን፣ የት ቦታ መሄድ እንዳለብን፣ ምን መማር እንዳለብን፣ ምን ያህል ገንዘብ መቆጠብ እንዳለብን፣ እነማን ጋር መዋል እንዳለብን የሚወስነው ዓላማችን ነው። ብዙ ሰዎች ማን ያዘዋል ምን መጽሐፍ ላንብብ ጠቁመኝ ይሉኛል። ዓላማ ምንድን ነው? ዓላማሽ ምንድን ነው? ምክንያቱም ለሰዎች generally እንደዚህ ምክር መስጠት በጣም ይከብዳል። ምክንያቱም የሰዎች የልባቸው ፍላጎት አለ፣ የልባቸው ምኞት አለ። ስለዚህ ዋነኛውና ትልቁ የዓላማ ጥቅም ምንድን ነው? በህይወታችን አቅጣጫ direction ይሰጠናል ማለት ነው። ወደዛ ነው መሄድ የምፈልገው፣ ይህንን ሰው ነው መሆን የምፈልገው፣ ይህንን ነው መመስረት የምፈልገው፣ ይህንን ነው ማየት የምፈልገው፣ ይህንን ነው ማግባት የምፈልገው፣ ይህንን ነው መገንባት የምፈልገው ብለው እንዲያስቡ አቅጣጫ ይሰጣቸዋል። እዚህ ጋር ግን ሰዎች ማሰብ መቻል ያለባቸው ምንድን ነው? ሰዎች ሁሉን ነገር ማድረግ ይችላሉ። ቅድም እንዳልሽው ሁሉን ነገር ሰዎች ማድረግ ይችላሉ፣ ግን ሁሉንም ነገር ማድረግ አይችሉም። መገደብ አለብን ማለት ነው። እኔ ለምሳሌ እንበልና motivational speaker ነኝ ብዬ ነው የማስበው። እግር ኳስ ተጫዋች መሆን እችላለሁ? አዎ እችላለሁ። ዘፋኝ መሆን እችላለሁ? አዎ እችላለሁ። ጠቅላይ ሚኒስትር መሆን እችላለሁ? እችላለሁ። ሁሉንም ግን በአንዴ መሆን አልችልም። ስለዚህ ቆም እልና ባለፈው እንዳወራነው እሴቴ ምንድን ነው? የህይወቴ ቅደም ተከተል ምንድን ነው? ፈጣሪ ነው? እኔ ነኝ? ገንዘብ ነው? ሀገሬ ናት? ምንድን ነው የኔ ቅደም ተከተል ማለት ነው? ቅደም ተከተሌ ነው in fact የምፈልገው ማለት ነው። መጀመሪያ ቅደም ተከተሌን ካወቅኩኝ በኋላ እዚህ ጋር አድማጮቻችን እንድታስቡ የምንፈልገው ነገር ትልቅ ግዙፍ ከምንም ነገር የሚበልጥ ለህይወታችሁ ትርጉም የሚሰጥ እሱ ነገር ከሌለ ህይወቴ የለም እንድትሉ ብላችሁ እንድታስቡ የሚያደርግ ግዙፍ ነገር መሆን አለበት ዓላማ።
ግን እዚህ ጋር ሁላችንም involve እናደርጋለን ወይም በብዙ ነገር ላይ እንካተታለን። Like ምድር ላይ ካለ ነገር ውስጥ እኛ እንካተታለን ብለናል አደለ? ሀሳባችን miss እንዳይደረግ ብዬ ነው። ምክንያቱም እንስሳትም እጽዋትም ይሄ በሰማይም በምድርም ካሉ ፍጥረት ከምንላቸው ወይም creation ወይም ደግሞ ተፈጥሯል ከምንላቸው ነገሮች ውስጥ የሰው ልጅ ይካተታል ብለናል በዛው። እና መሆን የምንችለው ብዙ ነው። መሆን የምትችሉትን ሁኑ ስንል ምን ማለት ነው? ማድረግ የምንችላቸው በጣም ብዙ ነገሮች አሉ። Motivational speaker መሆን ይችላሉ፣ ዘፋኝ መሆን ይችላሉ፣ አርቲስት መሆን ይችላሉ። ብቻ በጣም ብዙ ነገር ማድረግ ይችላሉ። መሆን የምችለው ብለው ሲያስቡ ግን አንድና ሁለት ነገር ላይ ነው መሆን የሚችሉት። ምክንያቱም ከአሁን በፊት ብለናል፣ ምድር ላይ በጣም መቁጠር የማንችላቸው ችግሮች አሉ። ግን ከችግሩ የትኛውን መርጬ እኔ ብሰራበት ነው ችግሩ የምፈታው ነው አይደለ? Matter የሚያደርገው ወይም ደግሞ ያ ነው በጣም ትልቁ ነገር ለውጥ የምናመጣበት የምንችለው ነገር። ስለዚህ ማድረግ የምንችለው ነገር ምድር ላይ በጣም ብዙ ነው። መሆን የምንችለው የሚባለው ነገር ላይ ግን explore አድርገን ወይም ደግሞ በፍለጋ መድረስ አለብን። በጣም ለዛ እኮ ነው በጣም ብዙ ሰዎች ምን አይነት መጽሐፍ ላንብብ ብለው የሚጠይቁ። ምክንያቱም የሆነ ቦታ ላይ ነው አንተ የሚያዩ የሆነ ቦታ ላይ ያለው ብለው የሚያስቡ ሰዎች ናቸው። እና አንተን serve ያደረገ መጽሐፍ ወይም ለአንተ ያገለገለ መጽሐፍ፣ direction ን ወይም አቅጣጫን ያሳየ መጽሐፍ በአንድ አይነት መስመር ለእኔ ላያሳየኝ ይችላል። ግን ይሄ ምንድን ነው ማድረግ የምችላቸው በጣም ብዙ ነገሮች አሉ። ግን በጣም ትክክለኛው ሰላም መሆን ያለባት ነገር ምንድን ነው የሚለውን በዛ ፍለጋ ውስጥ ማገኘው ይመስለኛል።
Exactly። ምንድነው መጠየቅ ያለባቸው? Okay፣ ዓለም ላይ የፈለጋችሁትን ነገር መሆን ቢቻል፣ በእርግጥ ይቻላል። ምንድን ነው የምትሆኑት ማለት ነው? ዓለማችን ላይ የወደዳችሁትን የመረጣችሁትን ነገር ማድረግ ብትችሉ፣ ጠዋት ተነስታችሁ ለምሳሌ እንበልና ሁሉም ገንዘብ አላችሁ፣ የሚያስፈልጋችሁ ነገር በሙሉ አለ። ጠዋት እንደተነሳችሁ አድርጉ ብትባሉ የምታደርጉት ነገር ምንድን ነው? ከማንም በላይ ብትሰሩት፣ ብትለማመዱ፣ ብታነቡ፣ እዛ ላይ ብታጠቁ ውጤት አመጣለሁ፣ ይሄ የኔ ነገር ነው ብላችሁ የምታስቡት ነገር ምንድን ነው? አብዛኞቻችን አንዱ ትልቅ የምንሰራው ስህተት ምንድን ነው? ዓላማችንን ስንጽፍ አሁን ባለን ገንዘብ፣ አሁን ባለን እውቀት፣ አሁን ባለን ኔትወርክ፣ አሁን ባለን ሁኔታ እንገደባለን። ሰዎች አቁሙት፣ አቁሙት። የማትችሉትን ነገር ነው ማሰብ መቻል ያለባችሁ። አሁን ባላችሁ ሁኔታ ማይቻል፣ ከባድ የሆነ፣ እናንተ ራሳችሁ ተመልክታችሁ እንድትጠራጠሩት የሚያደርግ፣ ሰዎች አይተው ምንድን ነው የምትቃዡት ብለው የሚስቁባችሁ አይነት ነገር ካልሆነ ዓላማ አይደለም፣ purpose አይደለም፣ ግብ አይደለም። ምክንያቱም ግብ በባህሪው ከአንቺ ትልቁ ጥቅሙ ሌላው ነገር ምን እንደሆነ ልንገርሽ። ከ direction ውጪ የግብ ዋናው ነገር ገንዘብ ማግኘት አይደለም፣ ዝና ማግኘት አይደለም፣ ችግር መቅረፍ እንኳን አይደለም። የግብ ዋናው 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 ጥቅሙ ግቡን ለማሳካት ሌላ ሰው ትሆኛለሽ፣ ትለወጫለሽ። ምክንያቱም ገቢዬን አስተካክላለሁ ስትይ፣ ገባሽ? ሰውነቴን ክብደቱን እቀንሳለሁ ስትይ፣ ቢዝነስ እጀምራለሁ ስትይ፣ መጽሐፍ እጽፋለሁ ስትይ፣ ህንፃ ገነባለሁ ስትይ ፍጹም ያልሆንሻትን ሴት ትሆኛለሽ ማለት ነው። ያ ነገር transform ያደርግሻል፣ ይለውጥሻል። እኔ ለምሳሌ እንበልና በዚህ ስራ ስነሳ ሲጀምር እንደነበርኩት አላስብም። አስተሳሰቤ፣ አለባበሴ፣ ንግግሬ፣ ዓለምን፣ ህይወትን፣ ገንዘብን፣ ፈጣሪን የማይበት መንገድ በሙሉ ተለውጧል፣ ተሻሽሏል።
እዚህ ጋር በጣም አንድ ትልቅ point አነሳ። ምን መሰለህ፣ መሆን የማትችሉትን ነገር ስንል exactly መሆን የማይችሉትን ነገር አይደለም። የምር ይፈልጉታል ነው ወይ የሚያስፈራችሁን ነገር ነው። ምክንያቱም በጣም ብዙ ጊዜ በህይወታችን ትልቁ direction እና ትልቁ አቅጣጫ የኛ ያለው የሰላም ቀለም የሚያበራበት ነገር በጣም ብዙ ጊዜ የሚያስፈራኝ ነገር ነው። ሁሉም ሰው ላይ የሚሰራ ነገር ነው። አንተን በጣም ደጋግሞ የሚያስፈራ ነገር፣ ለመሆን የሚያስፈራ ነገር የእናንተ ቀለም ነው እያለን ነው አይደለ? ሌላው ደግሞ ምን አለ መሰለህ፣ አንዳንዴ እኔ ራሴን በማላምንበት ቀን መንገድ ላይ ስወጣ ሰዎች አዎ እንዲሉኝ እፈልጋለሁ። ለትንሹ ነገር ምናልባት ላለባበሴ ሊሆን ይችላል፣ ምናልባት ጸጉሬን ያደረኩበት style ሊሆን ይችላል፣ ምናልባት የምራመድበት መንገድ ሊሆን ይችላል። ግን እኔ ከራሴ ጋር አቅጣጫዬን ሳላቅ የምወጣበት ቀን አለ፣ እንዲሁ ብዬ የምወጣበት ማለት ነው። እንደዚህ አይነት ቀን ላይ ይሄ እናቱ እህት እስክባል ሁሉ አልጠብቅም። ካሉ የኔ ነው የሚመስለኝ፣ የኔ ድምጽ ነው የሚመስለኝ። እና ይሄ የሚያስፈራንን ነገር በምናደርግበት ጊዜ ወይም ደግሞ የእኛን ቀለም እኔ ቀለሜን ይዤ የማበራበት መንገድ ያስፈራል። ምክንያቱም ትልቅ እንደምንሆን እናውቃለን። በጣም ብዙ ጊዜ እኮ እኛ የሚያስደነግጠን ይሄ ማግኘት የምንፈልገውን ነገር ስናገኝ ነው የምንደነግጠው። ምክንያቱም ይሄ ማግኘት የምፈልገው ነገር የማገኘው የማይመስለኝ ነገር ነው የሚያስፈራን ነገር ወይም ደግሞ ይሄ የማትችሉትን አድርጉ ብለን የጠራነው ነገር አይደለ። ስለዚህ ያ ትክክለኛ የኛ ቀለም ነው። ስለዚህ ህልምን ማወቅ የመጀመሪያው ትልቁ የኔን ቀለም ማወቅ ነው። ጭንብሌን ማውለቅ ነው። ጭንብል ሲወልቅ ደግሞ ያስፈራል።
ያ ምንድን ነው፣ ትልቅ ዓላማ ፍርሃትን እንድታሸንፊ ያስገድድሻል። ትልቁ ነገር ሰዎች ፍርሃቱን ያላሸነፈ ሰው ትልቅ ቦታ አይደርስም። ፍርሃቱን ጠቅላይ ሚኒስትሩ ሄዳችሁ ብትጠይቀው የዛሬ ምናምን ዓመት ጠቅላይ ሚኒስትር ሆናለሁ ብሎ ሲያወራ በጣም እየፈራ ነበር በልቡ ማለት ነው። ወይም ደግሞ ሮፍናንን ብትጠይቀው የዛሬ 7-8 ዓመት ሙዚቃውን ከማውጣቱ በፊት እጅግ በጣም የሚያስፈራውን ነገር አድርጓል። ወይም ባራክ ሁሴን ኦባማን፣ ክርስቲያኖ ሮናልዶን፣ every great person፣ ዓለማችን ላይ ያሉ ትልቅ የምትሏቸውን ሰዎች በሙሉ ስትመለከቷቸው ከፍርሃታቸው ጋር ፊት ለፊት ተጋፍጠዋል። ለምንድን ነው? ዓላማ የማይታወቅ ነገር ነው። ሄደሽ አታቂም፣ ነክተሽ አታቂም። አሁን በኪስሽ ገንዘቡ የለም፣ ሰውነትሽ ምናልባት ወፍራም ነው፣ ዝናው የለሽም፣ ተከታዩ የለሽም። የማይታየውን አዲስ ነገር በልብሽ ማየት ስትጀምሪ አእምሮሽ መጀመሪያ የሚያደርገው ኧረ እባክሽ አስተዳደግሽን ተመልከችው፣ ገንዘብሽን እዩ፣ ማን ነው በዙሪያሽ ያለው? ኢትዮጵያ ውስጥ እኮ ነው የምትኖሪው። አታሳኪውም። መጀመሪያ የሰው ልጆች መዋጋት ያለባቸው አንዱ ዓላማ የሚያስፈልግበት ምክንያት በውስጣችን ለዘመናት ተሸክመን የኖርናቸውን አሉታዊ ጠባዮች፣ ስሜቶች፣ አሉታዊ አስተሳሰቦች ለመናድ ነው። ሱስ ካለብኝ፣ ፍርሃት ካለብኝ፣ ገባሽ? ድህነት ካለብኝ፣ ስንፍና ካለብኝ፣ መጥፎ ነገር ካለብኝ ያንን ነገር ለመናድ ምክንያት ያስፈልገኛል። ምክንያት ያስፈልገኛል። ገባሽ? ቢዝነስ መጀመር፣ ሰዎችን መርዳት፣ ጠቅላይ ሚኒስትር መሆን፣ መጽሐፍ መጻፍ፣ እዚህ ቦታ መሄድ፣ ይሄንን መጀመር፣ ያንን ማድረግ የሆነ ምክንያት ሲኖርሽ አንቺ ጋ ያለውን ፍርሃት፣ አንቺ ጋ ያለውን ጨለማ ነገር፣ አንቺ ጋ ያለውን ጎደሎ ነገር ለመርታት አቅም ታገኛለሽ። እና ሰዎች እዚህ ጋር ሁሉም ነገር ይቻላል። አንድ ሁለት ግን ሁሉም ነገር ማድረግ ስለማንችል ሰዎች የተገደብንን መቼስ እኔና አንቺ
ግን እዚህ ጋር ምንድን ነው የተገደብንን ስንል በጣም ብዙ ገደባችን ከኛ ነው የሚጀምረው። የአፍሪካ በጣም ወርቃማ የሆነ አባባል አለ። ትልቁ ጠላት እናንተ የሚያስቆማችሁ እናንተ ናችሁ። ከአንተ ውጭ የሆነ ጠላት አንተን ሊያስቆም አይችልም። አንተ የሆነ ነገር ስትናገረኝ እንዲጎዳኝ የሚፈቅደው እኔ ነኝ፣ አንተ የምትናገረው አይደለም። የሆነ ሰው አትችይም ብሎ ገደብ ሲያስቀምጥልኝ ገደቡን ተቀብዬ ቁጭ ካልኩኝ ያ ሰው አይደለም የጎዳኝ፣ እኔ ነኝ የተጎዳው። ስለዚህ አላማ ማወቅ በጣም ትልቁ ጥቅሙ ጭንብልን ማውለቅ ነው ስንል ምን ማለት ነው? ጭንብልን ስናወልቅ ለሰው መናገር እንጀምራለን። ቅድም እንዳልከው ባራክ ኦባማ ወይም ደግሞ ሮፍናን ወይም ደግሞ prime minister ወይም እዚህ ሀገር ያሉ በጣም ታዋቂ ጸሐፊዎች እነ አዳም ረታ ብትጠይቃችሁ ድሮ እንደዚህ መሆን ትችሉ ነበር ብለው ለሰው አያወሩም። የመጀመሪያው ነገር አይወራም። ምክንያቱም የሆነ ነገር ትለብሳለህ ከሰው ጋር ስትሄድ፣ ሰሉ ምን መሆን ነው የምፈልጊው? እነሱ መስማት የሚፈልጉትን ነው የምነግራቸው። Because እኔ በጣም ለብዙ ጊዜ መሆን የምፈልገውን አልናገርም ነበር። ይሄ አትችይም የሚባለው ነገር ያስፈራኛል። ስለዚህ አትችይም የሚባለው ነገር ወደ እኔ እንዳይመጣ ያደረግኩት ነገር ምንድን ነው? መጀመሪያ እኔ ፍርሃቴን እስክጨርስ ድረስ፣ ከፍርሃቴ ጋር እስክስማማ፣ ፍርሃቴ ጭንቅላቴ የሰራው ውሸት እንደሆነ እስኪገባኝ ድረስ ለሰው አልተናገርኩም ነበር። You see? ስለዚህ ይሄ የሚያስቆማቸው ነገር ፍርሃቱ ብቻ አይደለም፣ ከሰው የሚመጣውን ነገር የእነሱ እውነት አድርገው እንዲቀበሉ የሚፈቅዱበት መንገዳቸው ነው። ስለዚህ አላማ ለምን ያስፈልጋል? አንተ የምትነግረኝ አስተያየት የኔ እውነት እንዳልሆነ ይገባኛል ማለት ነው። ስለዚህ የኔ አስተያየት፣ የቤተሰቦቻችሁ አስተያየት፣ በአካባቢያችሁ ያለው አስተያየት፣ ምናልባት ፊልም ላይ አይታችሁ ስለ ሴት ልጅ የሚነገረው እውነት፣ መጽሐፍ ላይ የምታገኙት፣ ዘፈን ላይ የምትሰሙት እውነት የእኔ ማንነት አይደለም፣ የእኔ እውነት አይደለም። ይሄ ምንድን ነው? አሁን አንዳንድ ፊልሞች ላይ፣ especially የሆሊውድ ፊልሞች ላይ ቤት አለኝ፣ ሀብት አለኝ፣ then ሴት አለኝ ነው የሚሆነው። አንድ ንብረት ሆነች አይደለ? ያ የኔ እውነት አይደለም። የሆነ ሰው እንደ ሀብቱ የሚቆጥረኝ ሰው አይደለሁም። ግን ይሄ ሁሉ የሚነገረኝ ውሸት የኔ እውነት እንዳይሆን መጀመሪያ ከፍርሃቴ ጋር ነው ጨርሻለሁ አይደለ? ትልቁ በጣም የሚያስፈልገን ይሄ አላማ የሚባለው ነገር አላማችን መጻፍ፣ ከአላማችን ጋር መጨረስ፣ አላማችንን ደጋግሞ ማውራት የሚያስፈልገን ነገር የኔ እውነት የኔ ነው። አንተ የምትነግረኝ አስተያየት የኔ እውነት እንዳይሆን ይገባኛል።
አዎ፣ አንድ እኮ እውነት የሚባልም እኮ ነገር ምንድን ነው? አንቺ በአእምሮሽ የተቀበልሽው ነገር ነው። አንድ ሰው በልቡ ማዕከል ድህነትና ሀብት ብሎ ነገር የለም። ለምሳሌ እንበልና አንድ ሰው ድሃ ነው፣ አንደኛው ባለ ሀብት ነው። ለምንድን ነው አእምሮ ውስጥ ድሃ ነኝ ብሎ ያሰበው ሰው ከዛ ንቅንቅ አይልም። በአእምሮ ማዕከል ባለ ሀብት ነኝ ብሎ የሚያምን ሰው even if ምንም ገንዘብ ባይኖረው፣ ምንም ሰው በዙሪያው ባይኖር፣ በልቡ ካመነ እንደ ባለ ሀብት ከነገ ጠዋት ጀምሮ act ማድረግ ይጀምራል፣ ማድረግ ይጀምራል። ማሰብ ህይወት የሚሰራው በዛ ነው በነገራችን ላይ ማለት ነው። ሰዎች ብዙ ጊዜ ሰዎች ምን ይሉኛል ብለው ይጨነቃሉ እንጂ ወደ ልባቸው መጥተው እነሱ ለእነሱ የሚነግሩትን ታሪክ ቢያስተካክሉት፣ በተለይ ደግሞ ትልቁን ዓላማ ቢነግሩ፣ እኔ ብለው አሁን ለምሳሌ ብዙ ሰዎች ትናንትና ውስጥ ነው የሚኖሩት። እኔ ይሉና የሚያወሩት የትናንትና ስማቸውን ነው፣ ጠባያቸውን፣ ትናንትና ውስጥ የተማሩትን ትምህርት ነው፣ ትናንትና ውስጥ ያገቡትን ሳይሆን no፣ እኔ ብዬ በዓላማዬ መወከል ሲጀምር፣ ለምሳሌ እንበልና እኔ ኢትዮጵያን የለወጠው ሰው ነኝ፣ እኔ ያን መጽሐፍ የጻፈውን ሰው ነኝ፣ እኔ ትልቅ ቤተሰብ የመሰረተውን ሰው ነኝ፣ እኔ ከድህነት የወጣሁትን ሰው ነኝ፣ እኔ ለኢትዮጵያ ብርሃን የሆንኩትን አእምሮ ውስጥ ነው እያወራ ያለሁት፣ ለሰው አይደለም። ለሰውማ ሁሉም ያወራል። እኔ ብዙ ጊዜ ሰዎችን ስመክራቸው ምንድን ነው የምላቸው? የምታወሩትን ነገር ለሰዎች ሳይሆን ለብቻችሁ ስትሆኑ ስለ ራሳችሁ ለራሳችሁ የምትነግሩትን ታሪክ ናቸው። ባለፈው ለዛ ነው ሰዎች ብቻቸውን መሆን የሚፈሩት። ለምን? ለራሳቸው የሚነግሩት ታሪክ literally ዛሬ አንድ ደንበኛ ጋር እያወራው ነበር። ማን ያዘዋል? ራሴን በጣም እየጠላው ነው። ራሴን በጣም በጣም እየጠላው ነው። ለራሴ ያለኝ ክብር በጣም የወረደ ሆኗል። Okay ተረጋጋ። አረጋጋሁት። ስለ ራሱ ለራሱ በጎ ነገር እንዲነግር ነገርኩት።
የእናቱን ፍቅር፣ የአባቱን ፍቅር፣ ወጣትነቱን፣ ዓላማውን just እዛው ልጁ shift አደረገ። ሰዎች ይህንን ነገር አይረዱም። የነሱ ቃል ለምሳሌ እንበልና ብሰድብሽ ስድቡ ሳይሆን የሚጎዳሽ እኔ ከሰደብኩሽ በኋላ አንቺ አእምሮሽ ውስጥ የምትፈጥሪው ታሪክ አለ። What if እኔ እየሰደብኩሽ አንቺ በጎ ነገር ማሰብ ብትችይ? ይሄ የዓለማችን ትልቅ የሆነ ክህሎት ነው። ሰዎች እያደመጣችሁ የምትገኙት ለኢትዮጵያ ብርሃን የሬዲዮ ዝግጅትን ነው። ስለ ዓላማ እያወራን ነው። ዓላማችሁን ግባችሁን እንዴት አድርጋችሁ መጻፍ እንዳለባችሁ እያወራን ነው። ጣቢያው አዋሽ ኤፍኤም 90.7 ነው። አብራችን ቆዩ። አንድ አፍታ ቆም በሉና ለምንድን ነው የምኖረው ብላችሁ ጠይቁ። እንረዳለን። ገንዘብ ለማግኘት፣ ለመመረቅ፣ ለማግባት፣ ለመውለድ ማህበረሰቡ እንደው የተቀበላቸው ነገሮች አሉ። አሁን እነሱ ሳይሆኑ በተለየ እናንተ አድርጋችሁ ከሞታችሁ በኋላ ትውልዱ፣ መጽሐፉ፣ ፊልሙ፣ ሀገሩ፣ ዓለሙ በምንድን ነው የሚያስታውሳችሁ? አሁን የምናስታውሳቸው ሰዎች አሉ እዚህ ዓለም ላይ ለምሳሌ የሀገር መሪዎች አሉ፣ ጸሐፊዎች አሉ፣ ሙዚቀኞች አሉ፣ የሆነ ነገር የሰሩ ሰዎች አሉ። ከመንጋው ወጥተው አውሮፕላን የፈጠሩ፣ ጥሩ መጽሐፍ የጻፉ፣ ይህን የምንጠቀምበትን ሬዲዮ፣ ስልክ፣ ፌስቡክ የፈጠሩ ሰዎች አይረሱም ዓለም ላይ ማለት ነው። ሲገባኝ የዓለም የህይወት አንዱ ዓላማ ያ ነው። ምክንያቱም ፈጣሪ በሁላችንም ውስጥ የሆነን ነገር የሆነን ዓላማ ዘር አስቀምጧል። በነገራችን ላይ አንድም ሰው ጠዋት ሲነሳ ዝም ብሎ አይነሳም። ባያቆም እንኳ ዲኤንኤ ውስጥ ያለ የማድረግ፣ የመሆን፣ የመፈጸም፣ የማከናወን መለያ አለው። ከዛ ውስጥ አንዱ ምንድን ነው? ዓላማ ነው። ዓላማ፣ ግብ በነገራችን ላይ ዓለማችን ላይ ያሉ የትልልቅ መሪዎች መለያ ነው። ትልልቅ መሪዎች ለሀገራቸው ዓላማ ያስቀምጣሉ፣ ለቢዝነሳቸው ዓላማ ያስቀምጣሉ፣ ለቤተሰባቸው ያስቀምጣሉ። በግላቸው ደግሞ ማድረግ የሚፈልጉት ነገር አለ።
Yeah፣ ስለዚህ ዘራችን ውስጥ የትኛውም ሰው ደም ውስጥ አላማ የሚባል ነገር አለ፣ ትልቅ ግብ አለ ካልን፣ ቅድም ያው አቋረጠኝ በዘፈኑ፣ ግን ቴዲ ስለሆነ ያቋረጠኝ ችግር የለውም። አሁን Yeah፣ ምንድነው እኔ አሁን ብሰድብሽ ስድቡ አይደለም matter የሚያደርገው፣ ከስድቡ በኋላ ጭንቅላትሽ የሚሰራው ታሪክ ነው ብለኸኛል።
ትወጂዋለሽ። አንቺ ለአንቺ የምትይው
አዎ። ግን ከሱ በፊት ደግሞ በጣም ትልቁ የሆነ ሰው አስተያየት፣ የሆነ ሰው አባባል፣ የሆነ ሰው ስለኔ የሚያስበው ነገር በትልቁ የሚጎዳኝ እኔ እኔ ላይ ያልጨረስኩትን ነገር ከነካብኝ ነው። የኔን ቁስል ካልነካው ልጎዳኝ አትችልም።
ያ ማለት እኮ ነው።
እሱ መጀመሪያ ይሄ አላማ የሚባለውን ነገር ሰው ከመጨረሱ በፊት ከራሱ ጋር የሚጨርሰው ነገር አለ ብለን አውርተናል አይደለ? ስለዚህ ከአላማችን ውስጥ አላማችሁን ጻፉ፣ አላማዬ ይሄ ነው ብለን ከመድፈራችን በፊት፣ ምክንያቱም እኔ personal በግሌ ያደረግኩት ነገር ነው። አላማዬን ከመጻፌ በፊት ይሄ ምንድን ነው እኔን ከኔ የሚያቆመኝ ነገር ነበር እና እኔን ከኔ የሚያቆመው ነገር አላማዬ መስሎኝ ነበር መጀመሪያ። ይሄ ምንድን ነው ይሄ introvert ወይም ደግሞ ወደ ውስጣቸው የሚያዩ የሚባሉ ሰዎች አሉ። Extrovert ወይም ደግሞ ከማህበረሰብ ጋር ከሰው ጋር ተቀላቅለው የሚኖሩ የሚባሉ ሰዎች አሉ። ስለዚህ እኔ ይሄ ምንድን ነው የ social phobia ወይም ደግሞ ከማህበረሰብ ጋር ወጥቶ መናገር ምናምን የሚያስፈራኝ አይነት ሰው ነበርኩኝ ድሮ። Even ወረቀት እንኳን hold ማድረግ አልችልም ነበር። ስለዚህ ይሄ ፍርሃት ካለብኝ የ IT ሰው ወይም ደግሞ ይሄ ቤቷ ውስጥ ቁጭ ብላ መጻፍ የምችል ወይም ደግሞ ዶክተር ብሆን ከዛ ሁሉ መውጣት እችላለሁ ብዬ እኔ የምወጣበት መንገድ ነበር እያመቻቸው የነበረውና አላማችን ስንጽፍ ይሄ ምንድን ነው ፍርሃታችን ያስቆመን ወይም ደግሞ ለእኛ የነገርነው ታሪክ ላይ መደምደሚያ ነው እየጻፍን ያለ ነው ወይስ ይሄ ፍርሃታችን ያስቆመን ነገር ጨርሰን እኔ በእኔ ቀለም ነው እየወጣሁት ያለው ነገር ትልቁ ነገር ነው አይደል? ቅድም እንዳልከው ምድር ላይ ያሉ ታላላቅ መሪዎች ይሄ ነገር አላቸው ብለናል። ይሄ አላማ የሚባለው ነገር በራስ ቀለም የመኩራት፣ ሰው የሚለኝ አይደለም እኔ ለእኔ የምለው ታሪክ ነው ዋጋ ያለው ብለው ያን ዋጋ ላይ ደርሰዋል። ስለዚህ እየጻፍን ያለነው ታሪክ እኔ ለእኔ የሰጠሁት ዋጋ ነው ወይ ሰዎች ለእኔ ያሰቡልኝ ዋጋ መደምደሚያ ነው የሚለውን ነገር ማወቅ አለብን አይደለ? ምክንያቱም ከባራክ ኦባማ በላይ ሌሎች black ኦች እኮ ነበሩ አይደለ? በጣም እንደ ማልኮም ኤክስ ትልልቅ black ኦች ነበሩ። እኛ ሀገር ላይም በጣም ታሪክ የሰሩ ብዙ ስም እየተሰጣቸው ግን ወደፊት የሚራመዱ ሰዎች አሉ አይደል? ይሄን ከማድረጋቸው በፊት፣ በአላማቸው ከመገለጻቸው በፊት ፍርሃታቸውን መጥተዋል ብዬ አስባለሁ። ስለዚህ ስለ ሰዎች አውርተናል። አንተን personal ልጠይቅህ፣ ይሄን ሰው ከመሆን በፊት በጣም ያስፈራ ትልቁ ነገር ምን ነበር?
በጣም ትልቁ የሚያስፈራኝ ነገር እኔ እኔ ነኝ እኔን የምፈራው። Still to this day ማንንም አልፈራም። የምፈራው ራሴን ነው። ቅድም ያልሽው like የተወለድኩት ድሃ ቤት ነው። በጣም ተጠልቻለሁ። ትምህርት ቤት ሰዎች bully አድርገውኛል። ተርቤያለሁ። ብዙውን ሰዓት ብቻዬን ነው የኖርኩት። ሰው ይወደኛል ብዬ አላስብም ነበረ። ድሃ ነኝ ብዬ ነበር አስብ የነበረው። And like ያው በልጅነቴ የሚገባኝ ፍቅር የሚገባኝ እውቀት አልተሰጠኝም። ስለዚህ ይሄ ማንነቴ እየመጣ ያድነኛል። ገባሽ? ከሰው እንድለይ፣ ገንዘብ እንዳልሰራ፣ እንደዚህ ወጥቼ show ዎችን እንዳልጀምር፣ ህልሜን እንዳልኖር ሁል ጊዜ እየመጣ ወደኋላ ይጎትተኝ ነበረ። In fact አሁን ካደግኩኝ በኋላ የገባኝ ነገር ምንድን ነው? ከኔ ውጭ ያሉ ሰዎች እኔን የሚያጠቁት እኔ እኔን ባጠቃሁት ልክ ነው። ራሴን ለምሳሌ ተማሪ እያለሁ፣ ዩኒቨርሲቲ እያለሁ ተማሪዎች አይወዱኝም፣ high school ም አይወዱኝም። And class ውስጥ የሆነ ነገር በ confidence አወራና ማን ያዘዋለኝ አወራና እፈራለሁ፣ ይስቁብኝ ወይ ምናምን ብዬና አስተማሪ ያየኝና አንድ ጊዜ እኔ ሰው ስለሚያወራው ነገር አይጨንቀኝም ብዬ ነበር አስቤ የነበረው፣ ግን ይጨንቃል አለኝ። አይቻለሁ፣ ማን ይዘዋል፣ አይን ላይ አይቻለሁ። ታወራና ልጆችን ነው የምትመለከታቸው፣ ፊት ላይ insecurity ስጋት አለ አለኝ። እና ከራሴ ጋር ነው እንዴት ነው ያንን ማንነት ማጥቃት ያለብኝ? በህይወቴ ውስጥ እኔ የእኔ ጠላት መሆኔን ያወቅኩበት ቀን መንግስት አይደለም፣ ቤተሰቦቼ አይደሉም፣ like አስተማሪዎች፣ እነዛ መጥፎ ልጆች አይደሉም፣ ገበያ አይደሉም፣ አይደለም፣ እኔ የእኔ ጠላት ነኝ ብዬ ያወቅኩ። አሁን ለምሳሌ ዛሬ ጠዋት ተነስቼ ስፖርት ስሰራ ራሴን እያጠቃው ነው። ቪዲዮ ስቀርጽ ራሴን እያጠቃው ነው። ይህን ሬዲዮ ፕሮግራም ስናዘጋጅ ራሴን እያጠቃው ነው። ስለዚህ በውስጤ ውስጥ ብዙ ኮተት ሀሳቦች ከልጅነቴ ከእናቴ ማህፀን ጀምሮ ገብተው አንተ አትችልም፣ አንተ ጎበዝ አይደለም፣ አንተ ድሃ ለመሆን ነው የተፈጠርከው፣ አንተ አታሸንፍም፣ አንተ ቆንጆ አይደለም፣ አንተን ሴቶች አይወዱህም፣ አንተ ብዙ ኮተቶች አሉ። አብዛኛውን ሰዓት አሁንም ለብቻዬ ነው የምኖረው። ያንን ነው ማጠቃው። መስታወት ፊት አይና ስጋቴን ሳይ፣ ፍርሃቴን ሳይ፣ ድሃ ነኝ ብዬ ሳስብ፣ ሰው አይወደኝም ብዬ ሳስብ፣ የማነበው፣ ጸሎት የማደርገው፣ meditate የማደርገው፣ የማደርገውን የማደርገው ያንን ማንነት ለማጥቃት።
Yeah፣ ስለዚህ የነበረ ትልቁ ፍራቻ ያደግክበት የተሰጠህ ነገር ከዛ በላይ መሆን እንደማትችል ነበረ የነበረ ፍራቻ። የብዙ ሰው ፍራቻ ከዛ የሚመነጭ ይመስለኛል።
Absolutely.
ከተሰጠኝ ይልቅ ከዚህ በላይ እንዴት መሄድ እችላለሁ? ምክንያቱም ይሄ ለተወሰነ ወራት አስተማሪ ነበርኩና አራተኛ ክፍል ተማሪዎችን ገብቼ በጣም ይሄ ትልቁ ህልማችሁና በጣም አሁን ላይ የምትስቁበት ህልም ምንድን ነው አልኩ። ከዛ የሆነ ህፃን ልጅ ተነሳና "Miss, like የምስቅበት ህልም የለኝም" አለኝ። Grade 4፣ አራተኛ ክፍል ተማሪ። አንድ የምፈልገው ነገር ግን ኢትዮጵያ ውስጥ ትልቅ የመኪና company እንዲኖረኝ እፈልጋለሁ። ፌራሪ የሚባል መኪና like ሰው ለአገልግሎት የሚጠቀምበት መኪና status እንዳይሆን እፈልጋለሁ አለኝ። እና I was like አራተኛ ክፍል እያለሁ ነው ያለምኩት። በጣም ትልቁ ነገር ምን ነበረ? የአፍሪካ ፊልሞች ምናምን የሚታዩበት ጊዜ ነበር እና ይሄ በጣም ያበደ ቤት ያለበት movie ነበር እና ይሄ እንትን አላቸው፣ swimming pool ነበራቸው።
የናይጄሪያ ፊልሞች
ይሄ የመዋኛ ገንዳ አለው ምናምን። I was like አዎ የመዋኛ ገንዳ እንዲኖረኝ እፈልጋለሁ ቤቴ ውስጥ አልኩና አካባቢ ላይ የነበረው ነገር የመዋኛ ገንዳ የራሴ ቤት ውስጥ ማድረግ possible አይደለም። ይሄ የሚቻል ነገር አልመሰለኝም እና በጣም ህልሜን አውርጄው ምንድን ነው ያልኩት፣ ይሄ የቆሻሻ ታንኮች አሉ አይደል? ትልልቅ። አዎ ይሄን የቆሻሻ ታንክ ቤቴ ውስጥ አደረግና ሰማያዊ ቀለም እቀባዋለሁ ነበር። እዛ ላይ ነበር የመጣው። ስለዚህ ሰው የሚያልመው ነገርና ለራሱ የሰጠው ዋጋ እጅ ለእጅ የሚሄዱ ነገሮች ናቸው። ለካ የኔ ልክ ሲገባኝ አንድ ህፃን ልጅ፣ የአራተኛ ክፍል ህፃን ተማሪ የራሱን የ company ወይም የመኪና company እንዲኖረው፣ መኪና የ status መገለጫ ወይም ደግሞ ትልቅና ትንሽ የሚባለው ነገር መገለጫ እንዳይሆን ነው የሚፈልገው።
ጫማ እንደሆነ
እኔ አራተኛ ክፍል እያለሁ ያለምኩት ነገር ይሄ የመዋኛ ገንዳ ትልቅ ነው ብዬ ለራሴ አስቤ ቆሻሻ ገንዳን ነበር ወደ ታች ያወረድኩት። ስለዚህ ለራሳችን ይገባናል ብለን የምንሰጠው ዋጋ የምናልምበትን ከፍታ ትልቅ ያደርገዋል።
በነገራችን ላይ በነገራችን ላይ አሁን ያወራሽው ነገር scientific ነው። ሰዎች የሚኖሩት በልጅነታቸው ከቤተሰቦቻቸው፣ ከትምህርት ቤት፣ ከቤተ ክርስቲያን፣ ከማህበረሰቡ የወሰዱትን ነገር ነው። አንድ ልጅ አሜሪካን የተወለደና ኢትዮጵያ የተወለደ ልጅ ከማህበረሰቡ እያየ የሚያድገውን ነው በገገማው። ለምሳሌ አንዲት ደንበኛ አለችኝ፣ በጣም ባለሀብት ናት፣ በጣም ባለሀብት ናትና እኔ ያሰለጥናታለሁ። አንድ ቀን ልጇን ይዛ መጣች እና ሰፈሬ ቅሊንጦ ነው የምኖረው እና በጣም ነድተው ምናምን ነገር ነው የመጡት እና ሰፈራችን ብዙ ክፍት መሬት አለ። መኪና ውስጥ ምን አለ፣ እማዬ one day አንድ ቀን ላንቺ እዛ መሬት ላይ ትልቅ mansion እገነባልሻለሁ አለ። ትልቅ ቤተ መንግስት የሚያክል ነገር እገነባለሁ ሲል like አንቺ አሁን እንዳሰብሽው ነው ያሰብኩኝ። ልጁ ገና አራተኛ ክፍል ሶስተኛ ክፍል ምናምን ነው። እኔ ያኔ እንደዚህ አስብ ነበር ወይ? አስብ ነበር ወይ? ያኔ ያልተነገረኝም እናትና አባቴ ገንዘብ አጥተው ሲጣሉ ነው የማየው። ስንራብ በቀን አባቴ 5 ብር ነው የሚከፈለው። Hey አምስት ነን ቤት ውስጥ ሁሌ ጭቅጭቅ አለ። ያንን እያየ ያየ ልጅ እንዴት ነው ሀብትን የሚያስበው? አሁን እኮ ሰዎች ድሃ ነኝ ብለው ድህነትን ተቀብለው እየኖሩ ነው። ኢትዮጵያውያን ድህነትን፣ ኋላ መቅረትን፣ ችግርን የኔ ነው ብለው ተቀብለው ኖረውታል። ማን እንደሰጠን አላቅም፣ ብቻ ግን አስሮ ይዞናል። ሰቆራጦስ ነው ፕላቶ የሆነ አባባል አለ። ይኸውልሽ ሰዎቹ ዋሻ ውስጥ ናቸው፣ ታስረዋል አንድ ላይ ማለት ነው። ሲነሱ ሲቀመጡ አንድ ላይ ነው የሚቀመጡት። ጨለማ ውስጥ ነው። ብርሃን የሚባል ነገር አይተው አያውቁም። አንድ ቀን የአንደኛው ሰው ሰንሰለት ተበጠሰና ከዋሻው ቀስ ብሎ ወጣ። ከዋሻው ወጣና ወደ ውጭ ሲመለከት ሰማዩ፣ አየሩ፣ ዛፉ ሌላ ዓለም ነው። ዘሎ ወደዛ ሄደ ይመስልሻል? ወደ ኋላ ነው ፈጥኖ የተመለሰው ማለት ነው። አያውቀውም ንፋሱን፣ አያውቀውም አየሩን፣ አያውቀውም ወፉን፣ ሰማዩን። ወደ ኋላ ተመለሰ፣ አይኑን አቃጠለው። ለምን? ዋሻ ውስጥ ነው ለብዙ ዘመን የኖረው። እኛም ኢትዮጵያ ውስጥ ለብዙ ዘመን በድህነት፣ በረሃብ፣ ሰላም በማጣት፣ በችግር ስለኖርን especially ደግሞ ወደ ግለሰቦች ስንመጣ እኔና አንቺ ያደግንበት ቤት ውስጥ የተቀበልነው አሉታዊ ሀሳብ ስላለ ከዛ ንቅ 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 አንልም።
ስለዚህ ፍርሃታችን የሚመጣው ከተሰጠን አካባቢ ነው። አካባቢያችንን ለመምሰል ከምናደርገው ጥረት ነው ፍርሃታችን የሚወለደው።
ይህ አንቺ አሁን ይኸውልሽ አንቺን አይቼ እኔ እናትሽን አእምሮሽን አድገሽው reprogram ካላደረግሽው ካላስተካከልሽው
ያ እሱን እኮ ነው እያልኩ ያለሁት። ማስተካከል የሚባለው ፍርሃት የት ነው የሚመነጨው? ሰላም የተሰጣት ይሄ ነው ልኳ ብዬ የቆምኩ ቀን ያ ነው ፍርሃቴ። ምክንያቱም ያንተ ፍርሃት የመጣው የምወደድ ልጅ አልነበርኩም፣ ከድሃ ቤተሰብ ነው የመጣው፣ ተማሪዎች ይጠሉኝ ነበር። ያ ሁሉ ነገር አንተ ላይ የሆነ አይነት እውነት ይሰጥሃል። ምክንያቱም አንተ አትወደድም፣ እንደዚህ አይነት ቤተሰብ ውስጥ ነው የመጣው፣ ስለዚህ ማለም የምትችለው በዚህ ልክ ነው ብሎ ይሰጥሃል። ግን ፍርሃት የኛ እውነት አይደለም ነው። ድህነት የኛ እውነት አይደለም። Cave ውስጥ መኖር የኛ እውነት አይደለም።
ይኸውልሽ ስለ ዓላማ አይደል እያወራን ያለ ነው። አንዱ ጥቅሙ ምንድን ነው? በልባችን መካከል ያለውን መጥፎ ጠባይ ገርስሰን ለመሄድ ምክንያት ያስፈልገናል ማለት ነው። ሁሉም ሰው የራሱ ታሪክ አለ። ሁሉም ሰው፣ እኔ ብቻ አይደለም። እግዚአብሔር ይመስገን እኔ ያንን ነገር አሸንፌዋለሁ። እግዚአብሔር ይመስገን አእምሮ ውስጥ ያሉ ኮተት ሀሳቦችን አንድ በአንድ አውጥቻለሁ። እስከማውቀው ድረስ ግን ብዙ ሰዎች አእምሯቸውን አላጸዱትም፣ አላስተካከሉትም። አሁንም ይፈራሉ። አሁንም ደህና ነኝ ብለው ያስባሉ። አሁንም አልችልም ይላሉ። አሁንም ትልቅ ነገር ማድረግ ከትልቅ ቤት ለወጡ ሰዎች ብቻ፣ ለተማሩ ብቻ ብለው ነው የሚያስቡት። ይሄንን ታሪክ ለመለወጥ ከፈለጉ መጀመሪያ እዚህ ጋር ቆመው የት መሄድ እንዳለባቸው ያስቡ። ሲያስቡ ደግሞ ትንሽ ነገር እንዳያስቡ፣ ካልጋቸው ብድግ አድርጎ የሚያስነሳቸው፣ ቀኑን ሙሉ እንዲለፉ የሚያደርግ፣ ሰዎች የማያነቡትን መጽሐፍ እንዲያነቡ የሚያደርግ፣ የማይሞክሩትን እንዳይሞክሩ የሚያደርግ፣ እንዲሞክሩ የሚያደርግ፣ ገንዘባቸውን እንዲቆጥቡ፣ ህይወታቸውን እንዲቆጣጠሩ የሚያደርግ ትልቅ ነገር መፍጠር መቻል አለባቸው። ግን ትልቁ ነገር ቅድም እንዳልሽው አሁንም ልጅነት ላይ ነን ያለ ነው።
ልጅነት ላይ ነው ያለው። ሁሉ ሰው ልጅነት ላይ ነው ያለው ማለት like በተሰጠን ልክ እያሰብን ነው። ምናልባት እኔ ጎረቤት
ያን ብቻ ሳይሆን ይኸውልሽ ያን ብቻ ሳይሆን ምልሽ ፈልጌ ነው፣ ቅድም ያልሽው ነገር አለ። ዶክተር ሳይ ዶክተር መሆን እፈልጋለሁ። Motivational speaker ሳይ motivational፣ engineer ሳይ ኢንጂነር መሆን እፈልጋለሁ። እንደዚህ የሚሆኑ ብዙ ሰዎች አሉ በ50 ዓመታቸው ማለት ነው። አንድ ነገር እንምረጥ፣ ትልቅ ነገር። ለምሳሌ እኔ motivational speaker ነኝ። አዎ፣ ዶክተር ባለመሆኔ ምንም አይመስለኝም። ገባሽ? የኔ ነገር ነው ብዬ ስለማሰብ እግር ኳስ ተጫዋች ባለመሆኔ ምንም አይመስለኝም። ጋዜጠኛ፣ ምክንያቱም ይሄ ነገር ለእኔ ትልቅ ነገር ነው ብዬ ወስኛለሁ። ዶክተሮቹን ሳይ እማዘን ከሆነ ትክክል አይደለም ማለት ነው።
ያ እዚህ ጋር ይሄ ምንድን ነው አጥርተን ያላለፍነው ነገር ያለ ስለመሰለኝ ነው። ፍርሃትህን ጠየቅኩ፣ then ፍርሃትህን ነገርከኝ አይደል? ፍርሃት የሚመጣው ከተሰጠን ነገር፣ ይሄ በአካባቢያችን ከምናየው ነገር፣ ይሄ አካባቢያችን ላይ የሚሰጠን ነገር በፈቀደልን ልክ ማለም ስንጀምር ነው። ስለዚህ ፍርሃት የሚባለው ነገር ካለ ከዚህ በላይ ማለም የሚቻለው እንዴት ነው? ምክንያት ያስፈልገናል ብለሃል። የሆነ ነገር ለማየት ምክንያት ያስፈልገናል። ይህን ምክንያት እግዚአብሔር በዚህ ጊዜ እዩ ብሎ ሰጥቶኝ ህፃኑ ልጅ ሆኗል። ያስተማርኩት የአራተኛ ክፍል ልጅ ሆኗል። ቅድም ከዋሻ ውስጥ የወጣው ሰውዬ ደግሞ ምናልባት እጅን ሲያወራጭ ሊሆን ይችላል። ያንተ ደግሞ በሆነ ምክንያት አግኝተው በመጽሐፍም በሰውም አግኝተው ሊሆን ይችላል። እና የመጀመሪያው ነገር ምክንያታችን ለማግኘትና ካለንበት ለመውጣት መወራጨት አለብን። ምክንያቱም ዋሻ ውስጥ ያለው ሰውዬ ሌላ ምንም አይነት ምክንያት ሊያገኝ አይችልም። እኛ በሌላ ምክንያት ተቀርጸን ሊሆን ይችላል። እዛ ውስጥ ያለው ሰው ግን የተቀየረው ሰንሰለቱን የፈታው ስለተወራጨ ነው።
Yeah.
ስለዚህ እኛ የምንወራጨው ይሄ ምንድነው ከአቅም በላይ የምትሆነው ይባል አይደለ? ምክንያቱም የኔ አቅም ዛሬ ያለሁበት ቦታ አይደለም። ምክንያቴን እንዴት አገኛለሁ? ምክንያት የሚገኘው ከተሰጠኝ በላይ ማሰብ ስጀምር ነው። ዞር ዞር ስል ያለሁበት ቤት ነጭ ከሆነ ሌላ ቀለም እንዳለ እንዴት አውቃለሁ? በሌላ ነገሮችን ምክንያት መፈለግ ስጀምር፣ በፊልም ሊሆን ይችላል፣ እጄን በማንቀሳቀስ ሊሆን ይችላል፣ ከአንተ ጋር በማውራት ሊሆን ይችላል። ብቻ ግን የተሰጠን ነገር ሁሉ የኛ ልኬት አይደለም ነው።
Plus ደግሞ ዛፍ አይደለንም፣ ሰላም ግድግዳ አይደለንም። ገባሽ? እኛ ሰዎች ነን፣ ድንጋይ አይደለንም። መጠየቅ እንችላለን። እንዴ ምንድነው መሆን የምፈልገው? በነገራችን ላይ ዓላማችሁን ለመጻፍ የምትፈልጉ ሰዎች እነዚህን አምስት ነገሮች ያዙ። መጀመሪያ ምን ማድረግ ነው የምፈልገው? ምን ማድረግ ነው የምፈልገው?
አንድ፣ ምን አይነት ሰው መሆን ነው የምፈልገው? ምን አይነት ሰው መሆን፣ እንዴት የሚያወራ፣ እንዴት እንደሚለብስ፣ እንዴት የሚራመድ፣ ምን አይነት ክህሎት ያለው ሰው ነው መሆን የምፈልገው? ምን እንዲኖረኝ እፈልጋለሁ? ምን አይነት ቁስ፣ ምን አይነት ቤት፣ መኪና፣ ልብስ፣ ጫማ፣ መጽሐፍ፣ ምን አይነት ነገር እንዲኖራችሁ ትፈልጋላችሁ? የት ቦታ መሄድ እፈልጋለሁ? የት ነው መኖር የምትፈልጉት? የት ነው መጎብኘት የምትፈልጉት? ምንድን ነው ማየት የምትፈልጉት? ሰዎች ናችሁ። ትልቁ ነገር እኔና አንቺን ወይም ፈረስን ወይም ውሻን ወይም ሕንፃን የሚለየው ከአካባቢው በላይ ከፍ ብለን ማሰብ እንችላለን። የሌለን ነገር በአእምሯችን መፍጠር እንችላለን። ስለዚህ ምንድን ነው እኔ ላስተላለፍ የምፈልገው፣ መጀመሪያ ትልቅ ነገር ይምረጡ። ትልቅ ነገር ሲመርጡ ደግሞ ትንንሽ ነገሮችን ወደ ጎን መተው መቻል አለባቸው ማለት ነው። ሁለተኛው ቅድም እንዳልሽው የሰው ልጅ ሁሉን ነገር ማድረግ ስለሚችል አሁን በሚያደርገው ነገር አይገደብ። ይሄ ሬዲዮ ምናልባት ከዚህ ቀደም ሰምተው የማያውቁትን መረጃ ሰጥቷቸው ሊሆን ይችላል። ነገ ማንን ሊያገኙ እንደሚችሉ አያውቁም። ምን ሊማሩ እንደሚችሉ አያውቁም። ስለዚህ ምንድን ነው፣ አምላክ ከነሱ ጋር አለ። አምላክ ይረዳቸዋል፣ ትልቅ ቦታ ይወስዳቸዋል። በይቻላል ቢያስቡ እጅግ በጣም መልካም ነው። ማለት ምን ማለት ነው? Like እስቲ አንቺ አሁን የዛሬ በነገራችን ላይ አላማሽ ምንድን ነው? ለማስታወስ ያህል ባለፈውም ጠይቄሽ ነበር፣ አዲስ አድማጮች ካሉ።
ማገልገል ነው። ግን በየት ማገልገል ትፈልጊያለሽ ብትለኝ አስተማሪ መሆን ነው የምፈልገው። እኔ ማስተማር እፈልጋለሁ። ግን ማስተማር ይሄ class ውስጥ ገብቶ ወይም ደግሞ የሆነ ክፍል ውስጥ ገብቶ መጽሐፍ እያነበብኩ ማስተማር ሞከርኩት። እሱ የኔ ነገር አይደለም። ስለዚህ አሁን ከተናገርከው ነገር ጋር ላያይዘው ይሄ specific መሆን አለበት ወይም ደግሞ የተለየ ነገር መሆን አለበት። ምክንያቱም ምን መሆን ትፈልጋላችሁ? ደስተኛ መሆን እፈልጋለሁ። ምን መሆን ትፈልጋላችሁ? ብዙ ብር። ብዙ ብር የሚባል note የለም። ደስተኛ የሚባል የሆነ state የለም። ደስተኛ መሆን እፈልጋለሁ። Like በሌላ መንገድ ደስተኛ አይደለሁም ማለት ነው። መሆን ላይ መጀመር አለበት። እሱ ደግሞ እንዴት ይታወቃል መሰለ? እኔ የሆነ ጊዜ ላይ ራሴን በጣም ፈለግኩ ፈለግኩና ብዙ ነገር ነው የምፈልገውና like ሰሉ ተረጋጊ፣ የትኛው ነው ያንቺ ብዬ ቁጭ አልኩኝ። እሱ ደግሞ እንዴት ነው የመጣሁበትን መንገድ እንዳየው አስገደደኝ። ለምሳሌ በጣም simple የሆነ በጣም ቀላል የሆነ example ሰጠኝ ጓደኛዬ። ልጅ እያለሽ እቃቃ ትጫወች ነበር። በጣም ብዙ ሰው እቃቃ ይጫወት ነበር ልጅ እያለ አይደለ? ግን እቃቃ እየተጫወት ሁሉም ሰው ሙሽራ አይሆንም፣ ሁሉም ሰው ባል አይሆንም፣ ሁሉም ሰው ሚስት አይሆንም አይደለ?
አንቺ ምን ነበር የምትሆኚው?
እኔ በጣም ብዙ ጊዜ ይሄ facilitate የሚያደርጉ ሰዎች አሉ አይደለ? እንደ ፕሮግራሙን የሚያዘጋጁ፣ እንደዚህ አድርጉ እንደዚህ አድርጉ ማለት።
የሚያስተባብሩ
እኔ በህይወቴ አሁን ቅርብ ጊዜ ተውኩት እንጂ ሰዎችን manipulate ማድረግ ወይ መቀየር የሚባለው ነገር ደስ ይለኛል። ግን የሆነ ጊዜ ላይ ቆሜ ሳስብ ሰዎቹን እየቀየርኩ ያለሁት ራሴን prove ለማድረግ ነው። እንደዚህ ሁኑ፣ ምክንያቱም እኔ ልክ ነኝ ማለት ፈልጌ ነው ለካ። ምክንያቱም በጣም ብዙ ሰው በራሱ ልክ እንድትሰራ ነው የምፈልገው። እኔ እንደዚህ መራመድ ልክ ነው ብዬ ካሰብኩ፣ የኛው መንገድ ልክ ነው ብዬ ካሰብኩ፣ በዛኛው መንገድ ስትራመድ ወደዚህ ላመጣ ነው የምሞክረው።
ጓደኛሽ ከዛ ምንድን ነው ያለሽ? Like
እቃቃ ስትጫወቺ በጣም ትንሹ ነገር ብዙ ጊዜ ደጋግመሽ የምታደርጊው ነገር ምንድን ነበር አለኝ። ደጋግሜ የማደርገው የነበረው ነገር ማስተባበር፣ ይሄ ሰዎችን በዚህ መንገድ ሂዱ፣ ሌላም ጨዋታ አለ። ስለዚህ በልጅነታችን በጣም ብዙ ጊዜ role እንመርጣለን። ይሄ mirroring ወይም ደግሞ ማስመሰል ነው አይደለ? በጣም ብዙ ነገራችን እንድንማር ያደረገ። ምክንያቱም በቀኝ እጃችሁ ብሉ ግራ እጃችሁ ይጠብቃችሁ ተብሎ በቾክ አልተማርንም። ሰሌዳ ላይ ተጽፎ የተማርነው ነገር አይደለም። እናቴ ስታደርግ፣ ታላቅ እህቴ ስታደርግ፣ አካባቢ ያለው ሰው ሲያደርግ mirror እያደረግኩት ወይም እያስመሰልኩት ያደግኩት ነገር አለ። ስለዚህ በጣም ካሉት ከነዛ ሁሉ ሰዎች ብዙ ጊዜ እየመረጥኩ እያስመሰልኩት የነበረው ነገር ምንድን ነው? ምክንያቱም የልጅነት አእምሮ ብዙ ያውቃል። ይሄ ማንነታችን የተቀረጸው ደግሞ በልጅነታችን ነው። ስለዚህ ሊጠፋን ይችላል።
Absolutely.
ምክንያቱም እኔም በጣም ፈትኖኛል፣ ጠፍቶኝ ነበር። ስለዚህ ከዛ አንድ note ማውጣት ይችላሉ ብዬ አስባለሁ።
Yeah፣ እኔ አሁን ይሄ ስራ አልገባሽም። Probably የእናቴ ማህፀን እያለሁ ፈጣሪ እያወራኝ ይመስለኛል። ድሮ ጀምሮ ልጅ ሆኜ pick አላ ምክንያቱም ፈጣሪ ዓላማ ይወዳል በነገራችን ላይ ማለት ነው። ዓላማ የሌለው ሰው ፈጣሪ አይወድም። ምክንያቱም ፍጥረትን ሁሉ ስትመለከቺ ማደግ፣ መለወጥ፣ መሻሻል መሆን ነው። ፀሐይን አታርፍም፣ ጨረቃን አይታ አታርፍም። ዛፍ የሆነች ቲማቲም አምጥቼ አሁን የሆነ መሬት ላይ ታድጋለች። ፍጥረቱን ስታየው evolve ያደርጋል። ሰዎችም ያንን ማድረግ የኛ ዓላማ ነው። አምላክን የሚመስለው መንፈሳችን መገለጫው ማድረግ ማድረግ። አንድም ሰው ረክቶ የሞተ የለም እዚህ ዓለም ላይ። ኦ ስራዬን ጨርሻለሁ ብሎ የሞተ አንድም ሰው አታገኝም። ገደብ አልባ አቅም ነው በውስጣችን ያለው። ያ አቅም ደግሞ አይለቀንም። በነገራችን ላይ እስኪንሞት ምናልባት እያደመጣችሁ የምትገኙ ሰዎች 60 ዓመታችሁ ሊሆን ይችላል ወይም 30 ሊሆን ይችላል። አብዛኞቻችሁ አርጅቻለሁ ብላችሁ ነው የምታስቡት። አብዛኞቻችሁ ወይም ግማሾቻችሁ ደግሞ ገና ልጅ ነኝ ብላችሁ ነው የምታስቡት። አልረፈደም፣ አልዘገየም። አሁን ላይ ሆናችሁ ህይወት ምን እንድታደርጉ ነበር ሲነግራችሁ። ህይወት ለምሳሌ እኔ አሁን ገብቶኛል ለምን እንዳስራበኝ፣ ለምን ትምህርት ቤት bully እንደተደረግኩኝ፣ ለምን እንደተጠላው፣ ለምን መጥፎ አይነት ፈተና በህይወቴ እንደመጣ እኔ ገብቶኛል። ለምን ፈጣሪ መጥፎ ሰዎችን እንድረዳቸው፣ መጥፎ ሁኔታ ላይ ያሉ ሰዎችን እንድረዳቸው ነው። ምክንያቱም አሁን ቅድም ያልኩሽ ደንበኛ ልጅ ትምህርት ቤት bully ተደርገዋል። እንዴ ከማን ያዘዋል የበለጠ ለሱ ማን ነው የሚያስተምረው? አይቼዋለሁ ተጠልቼ ግድግዳ ላይ 10ኛ ክፍል 12ኛ ክፍል ስሜ ተጽፎ ፌስቡክ ላይ ዩኒቨርሲቲ ያለ ይሄ ልጅ ከዚህ ዩኒቨርሲቲ መውጣት አለበት ተብሎ ተጠልቼ ስላየው እንዴት እንደሚያስጠላ እንዴት እንደሚያም ስለቀመስኩኝ የዛ ልጅ ህመም እረዳዋለሁ። ሲያለቅስ፣ ትምህርት ቤት መሄድ ሲፈራ፣ ጓደኞቹን ሲጠላ ለምን እንደሚጠላ ድብን አድርጌ እረዳዋለሁ። እኔ ደግሞ አሸንፌዋለሁ። እንዴት አድርጎ እንደማሸንፍ እነግረዋለሁ ማለት ነው። ስለዚህ even ዛሬ ችግር ቢገጥመኝ ምን ብዬ እንደማስብ ልንገርሽ። ኦ ይሄን ችግር እቀርፈውና እመኚኝ ነገ ሌላ ሰው ያን ችግር ይዞ ነገ ይመጣል ብዬ ነው የማስበው። እኔ ለምሳሌ አሁን mechanical ስራ አይመቸኝም፣ እግር ኳስ መጫወት አይመቸኝም፣ አልወድም። ስዕል ሳል ብትይኝ የኔ ነገሮች አይደሉም። አርባ ምንጭ ልጅ ሆኜ የአርባ ምንጭ ልጆች ሄደው እንጨት ይለቅማሉ። እኔ እንጨት አልለቅም። በቃ በጣም በጣም ዛፍ ላይ መውጣት አልችልም፣ መዋኘት አልችልም፣ እነዚህ ነገሮችን አልችልም። ማውራት ላይ ገባሽ፣ ሰዎችን ማሳመን ላይ፣ የሆነ story መንገር ላይ ግን ቁጥር አንድ ሰው ነኝ። ራሴን አውቄያለሁ። ስለዚህ self awareness ያስፈልጋል። ሁለት ነገር ነው ያለው።
እዚህ ጋር እንዴ ላስቆም። ትናንት ምን አይነት ቪዲዮ እያየሁ ነበር መሰለህ? ስለ እምነት እያወራ ነበር ሰውየውና ምድር ላይ ከኖሩ ሰዎች ከኔ በላይ እምነቱ የተፈተነ ሰው ያለ አይመስለኝም ብሎ ነው የጀመረው። እና I was like እሺ እያልኩ ነበር እያዳመጥኩ የነበረው። Finally ምንድን ነው ያለው? ያልተፈተነ እምነት ከሆነ ያላችሁ የማይታመን እምነት ነው የያዛችሁት። እስኪፈተን ድረስ እምነታችሁ እንደሚታመን እናንተ እንኳን አታውቁም ብሏል። እና ምድር ላይ የሚሰጠን ህመም ሁሉ የሆነን ሰው እንድንረዳበት ፈጣሪ የፈቀደው መንገድ ነው ብዬ ነው የማስበው። Bully ተደርገሃል ወይም ደግሞ በልጅነት ትምህርት ቤት እያለ ተገድለሃል ወይም ደግሞ በዛ መንገድ ይሄ ምንድን ነው isolate እንድታደርግ ራስህ እንድታገል አስገድደዋል። ፈጣሪ በሌላ መንገድ በዚህ ህመም ላይ የሄደ ሰው አንተ ትምህርት እንድታስተምረው እየፈቀደልህ ነው ብዬ ነው የማስበው። በዛ ልክ ነው። ምክንያቱም ምድር ላይ የተሰጠን የትኛውም ነገር ህመም አለ ብዬ አላስብም። የመጀመሪያው ነገር እድል ነው ብዬ ነው የማስበው። Unless ይሄ ነገር ቆሜ ካልጠበቅኩት፣ የሆነ ነገር የሆነ ተአምር እዛ ነገር ላይ እስኪወስደኝ ወይም እስኪነቅለኝ ቆሜ ካልጠበቅኩት የትኛውም ህመም እምነቴን የሚፈተንበት፣ እምነቴ ልክ እንደሆነ የሚነገርበት መንገድ ነው ብዬ ነው የማስበው።
ይኸውልሽ የፈጠረን አምላክ ሁሉንም ነገር ስለኔና ስላንቺ ያውቃል። ሁሉንም ነገር ማን ያዘዋልና ሰላም በዚህ ሰዓት ቆመው የአዲስ አበባ ከተማ ህዝብን እንደሚያገለግሉ ፈጣሪ ያውቃል። በነገራችን ላይ ማለት ነው። ገባሽ? አለመስማት እንችላለን። ይዘሽኛል። ለእኔ ትልቁ ዓላማ ሰዎች ከፈጠራቸው አምላክ ጋር ይግባባሉ። የሚግባቡት ደግሞ በዓላማ ነው። ፈጣሪ ሲያወራ ከሁል ጊዜ ላለውኝ እኔ ማለት ነው መጀመሪያ ሲያወራሽ አቤት ያኔ ነቅቼ በሆን ኖሮ። እኔ ይኸውልሽ በህይወት ስነቃ እናቴና አባቴ እየተጣሉ ነው። በህይወት መኖሬን ሳውቅ I don't know መች እንዳወቅሽ አላውቅም። እኔ ግን በህይወት መኖሬን እዚህ ዓለም ላይ ያወቅኩት እናትና አባቴ እየተከራከሩ ነው። ክርክራቸው ደግሞ ምንም መፍትሄ የለውም። በቀን አምስቴ ይጣላሉ፣ ይጋጫሉ። እናቴ በጣም ነው energy ያላት፣ ትሰድበዋለች፣ ትቆጣዋለች። አባቴ ደግሞ ዝም ነው የሚለው። ምን ማድረግ እችላለሁ ብዬ መጠየቅ ጀመርኩ። ያኔ ፈጣሪ እያወራኝ ነበር። ንቃ ማን ያዘዋል። ይሄ በጣም ስቃይ ያለበት ዓለም ነው። ረሃብ ያለበት፣ ግጭት ያለበት ዓለም ነው። ንቃ፣ ተዘጋጅ እያለኝ ነው። አልገባኝም። ትምህርት ቤት ገባው፣ እናቴ ሞተች፣ አልገባኝም። ገባሽ እምልሽ bully አረጉኝ፣ አልገባኝም። ገባሽ? ሰው ቤት ተቀጥሮ የሰራው አልገባኝም። ዩኒቨርሲቲ አልገባኝ። ብዙ ነገር ከሆነ በኋላ ህመሙ ሲበዛብኝ ከአቅሜ በላይ ስሆን ምንድን ነው life ብዬ መጠየቅ ጀመርኩ። ምን life ምንድን ነው እስቲ? ምንድን ትምህርት አልፈልግም፣ በቃ ሰውም ጓደኛም አልፈልግም። ምን አባቴ ነው እዚህ ምድር ላይ የምሰራው? ለምንድን ነው የመጣሁት? ለምንድን ነው እንደዚህ የሚያመኝ? ለምንድን ነው ድሃ የሆንኩት? ለምንድን ነው ሀገሪቱ ላይ እንደዚህ አይነት ችግር ያለው? መጠየቅ ጀመርኩኝ። መጠየቅ ብቻ ሳይሆን ስፈልግ ከአንዱ ጥያቄ ወደ አንዱ ጥያቄ፣ ከአንዱ ጥያቄ ወደ ጥያቄ እየሄድኩኝ ገባኝ። እኔ ለራሴ ገባኝ፣ የገባኝ ገባኝ። ደስተኛ ነኝ፣ እግዚአብሔር ይመስገን። ስለዚህ ሰዎች ምንድነው ወደዚህ process ውስጥ ይምጡ። ይሄ ለምን ይሆንብኛልን ያቁምና ይሄ ሁሉ ምን ያስተምረኛል? ህመሙ like ህመሙ ወዴት ነው የሚወስደኝ? መከራው ረሃብ ወዴት ነው የሚወስደኝ? ቢያውቁ ወደ ማንነታቸው፣ ወደ አምላካቸው፣ ወደ ዓላማቸው ቢወስዳቸው። አንድ ነገር ልንገርሽ። አንድ ጊዜ የሆነ መጽሐፍ አነበብኩኝ የቶኒ ሮቢንስ like Money Master the Game ይላል። እና እዛ ላይ 50 ቢሊዮነሮችን የዓለማችንን financial expert ኦችን interview አድርጓቸዋል እና የሁሉንም ልጅነት ሳይ ከኔ የባሰ ነው። ኦ ሁሉም ሲያወሩ ከስራ ተባረው፣ ታመው፣ ቤተሰቦቻቸው ሞተው፣ ተርበው፣ ተጠምተው ጎዳና ላይ ኖረው ነው ያንን ጨለማ ነገር ገልብጠው መከራውን መልካም አጋጣሚ ያደረጉት። ይህን የሚያደርጉ ሰዎች ግን ጥቂት ናቸው። እነዚህ ሰዎች ደግሞ በዓላማ የሚኖሩ ሰዎች ናቸው። ለኢትዮጵያ ብርሃን የሚሆኑ ሰዎች የዓላማ ሰዎች ናቸው። ዓላማ በራሱ ብርሃን ስለሆነ ማለት ነው።
Yeah፣ ይሄ ሁሉ ነገር ደርሶብኝ ያኔ ብነቃ ኖሮ ብልሃል አይደለ? ነቅተሃል። እኔ በጣም ምድር ላይ ሁሉ ሰው ምን እንዳያደርግ ወይም ደግሞ አንድ ሀሳብ መሰረዝ ብትችይ ምን ትሰርዣለሽ ብትለኝ እጅግም ረፍዶ እጅግም ገና ነው የሚባል ሰዓት የለም። ሁሉም ሰዓት ልክ ነው። የኖርኩበት አካባቢ አንድ የኔታ ነበሩ እና ሁሌም የሆነ ነገር ሄጄ ስጠይቃቸው ሁሉም ሰዓት ልክ ነው ነበር የሚሉኝ። ሁሉም ሰዓት ልክ ነው።
ልክ ናቸው።
ትናንት ብነቃ ብሎ የሚባል ነገር ያለ አይመስለኝም። ምክንያቱም ዛሬ ባልነቃና ነገ ብነቃስ ኖሮ፣ ከነገ ወዲያ ቢሆንስ የምነቃበት ነገር። ስለዚህ ምድር ላይ የሚሰጠን ነገር ሁሉ ትናንት ብነቃ፣ ነገ ብነቃ፣ አሁን ትንሽ ብቀድም ኑሮ፣ ትንሽ ብዘገይ ኑሮ፣ እስቲ ትንሽ ልጠብቀው የሚባል ነገር መጠበቅ እምነት የሚፈተንበት መንገድ ነው። የሚፈተን እምነት ደግሞ የሚታመን ነው። Trustworthy የሆነ እምነት ነው የሚኖረን። ስለዚህ እኔ በጣም የፈተነኝ ነገር
What if ማለት ለምሳሌ let me ask you question፣ ጥያቄ ልጠይቅሽ። በጣም የምትፈልጊው ነገር አለ በህይወትሽ፣ በጣም እንደው እኔ አሁን የምፈልገው ነገር አለ። ያን ነገር የምታሳኪበት መንገድ አለ፣ የማታሳኪበት መንገድ አለ። ገባሽ? ሁለት እኮ መንገድ ነው ያለው፣ ወይ ወደ ግራ ወይ ወደ ቀኝ ነው። ለምሳሌ የዛሬ 2 ዓመት ነው ይህን ሬዲዮ show ለመጀመር proposal ያስገባሁት። ቅድም ለሰው ለካሜራማናችን እየነገርኩት ነበረ። ይህን proposal አንድ ነገር ልንገር፣ ዩኒቨርሲቲ ያለው ባስገባ ኑሮ ይህንን ሬዲዮ show ጀምር ነበር፣ ግን ያን አልባነንኩም። እኔ እንዳጠፋሁት ጊዜ አታጥፋ እያልኩት ነው። ገባሽ? እኔ እንዳባከንኩት አታባክን፣ ቀድመ ንቃ፣ ቀድመ ባንንና የምታስበው ነገር በግብዳው አስበህ ፈጥነህ ወደዛ ግባ እያልኩኝ ነው። አንቺ የምትፈልጊው ነገር አለ፣ big የሆነ ኦ ይሄን ባደርግ እንደው ኖሮ ያለው የምትይው ነገር አለ። ያን ነገር ለማሳካት ሁለት ምርጫ ነው ያለሽ፣ ወይ ቀኝ ወይ ግራ። ቀኙ የነቃሽበት መንገድ ነው። መጽሐፉን pick ታደርጊያለሽ፣ ሰዎችን pick ታደርጊያለሽ፣ event ኦቹ ጋር ትሄጃለሽ። ገባሽ? ማድረግ ያለብሽን ነገር ታደርጊያለሽ። የግራው መንገድ፣ ሰፊው መንገድ፣ ሁሉም ሰው የሞላበት መንገድ አለ። ያ መንገድ አለ። ስለዚህ እኔ ምንልሽ ፈልጌ ነው፣ መንቃት ስልሽ በእርግጥ ሁሉም ሰዓት ሁሉም ነገር የሚሆነው ለበጎ ነው። ሁሉም ሰዓት የሚሆነው በራሱ ሰዓት ነው። እመኝን ግን በዚህ ሰዓት አልነበረም እኔ መንቃት የነበረብኝ። ገባሽ? ልጅ እያለሁ መንቃት እችል ነበር፣ አልባነንኩም። የፈጣሪ ድምፅ አልሰማሁም። አሁን እንደምሰማው ገባሽ? አሁን ወዲያው አደምጣለሁ። ስሳሳት የሆነ ነገር ውስጥ ስገባ ወዲያው አደምጣለሁ። ያኔ ግን ደንቆሮ ነበር።
ምን አስባለሁ መሰለህ፣ የማምነው ያምንብኛል ብዬ አስባለሁ። የምንጠራበት ስም ነው እንጂ ሁላችንም እምነት አለን። የምናምንበት አንድ ከኔ በላይ የሆነ ኃይል እንዳለ አውቃለሁ። እኔ የማምነው ያምንብኛል። እኔ እንዴት እንደሚያምንብኝ እንዳወቅ ታውቃለህ? ሁለት መንገድ አለ ብለኸኛል፣ ቀኝና ግራ። እኔ ቀኙም ላይ ሄጃለሁ፣ ግራም ላይ ሄጃለሁ። ግራው ላይ ሲሄድ ቀኙ እንደሚሻለኝ ያወቅኩት ግራው ላይ ሄጄ ነው። አሁን ቀኙ ላይ ልክ እንደሆነ ያወቅኩት በግራው ስለነበርኩ ነው። አረፈደም ያልኩ ከዚህ በላይ ላረፍድ እንደምችል ስለማቅ ነው። ምክንያቱም በጣም አርፍጄ ማንነቴን በማልፈልገው መንገድ የቀየረኝ ታሪክ አለኝ። አሁን ድጋሚ ባላስበውና ባልናገረው ደስ ይለኛል፣ ግን ሰላም አልፋበታለችና በሆነ መንገድ ተቀርጻበታለች ስለምል ያ ነገር የኔ እውነት ነው። ስለዚህ የማምነው ያምንብኛል ስል ምን ማለቴ ነው?
ልክ ነሽ።
እኔ ይሄ ይሆናል ብዬ የማስበው ነገር አይሆንም፣ ግን ቀኙም ግራም ይሰራል።
አንድ ነገር የምታምኚው ያምን፣ አንቺ ግን ችግሩ እንደዚህ እዚህ ዓለም ላይ ፈጣሪ በሁላችንም ያምናል፣ እኛ ግን በፈጣሪ አናምንም። ለምን ይመስልሻል? የሁላ ችግር ዓለም ላይ ያለው ፈጣሪ በእኛ ያምናል፣ እድል ሰጥቶናል፣ ህይወት ሰጥቶናል እኮ። አንድ ሰው መሆን probability ስንት እንደሆነ ልንገርሽ፣ 1 to 400 ትሪሊየን percent ነው። አንቺ ሰው ስትሆኚ ብዙ ነገር አሸንፈሽ ነው የመጣሽው። I don't think ብዙ ሰዎች ግን ፈጣሪ በእነሱ እንደሚያምን በፈጣሪ እነሱ አያምኑም። ጥርጣሬ አለብን አብዛኞቻችን ማለት ነው። ክቡራትና ክቡራን፣ ስትከታተሉ የቆያችሁት ለኢትዮጵያ ብርሃን የሬዲዮ ዝግጅት ነበር በአዋሽ ኤፍኤም 90.7። ሰላም አታላይና ማንያዘዋል እሸቱ ነበርን። ቆንጆ discussion ነበር። ሰላም፣ በቀጣይ እስክንገናኝ ድረስ ቸር ሰንብቱ። መልካም ጊዜ።